የተከበራችሁ የሰምና ወርቅ ወዳጆች፣ ዛሬ ሰምና ወርቅን በማስመልከት ያዘጋጀሁት ዝግጅት አለ። ከዚህ በፊት በተለያዩ ጊዜያት በቻነሌ ማለት ዩቲዩብ ላይ አጫጭር የሆኑ የሰምና ወርቅ ግጥሞችን በማቅረብ አንዳንዶቻችሁ ምናልባት አይታችኋቸው ከሆነ የዛ አይነት አቅርቦት ነበር። ግን ብዙዎች ሰምና ወርቅ ወዳድ የሆኑ ሰዎች እና ሰምና ወርቅን ፍቅር ያላቸው ሰዎች ይህንን ነገር መሰረት እንዲኖረው ማለት በቅደም ተከተል ብንማር ብለው የጠየቁኝም ሰዎች አሉ። ነገሩም ትክክል ነው። ለምን ሰምና ወርቅን ዝም ብሎ ማዳመጥ እና ትርጉሙ ይሄ ነው ሲባል ሳይሆን ራሳችሁ አዳምጣችሁ ሰምና ወርቁን እንድትለዩ፣ ከዛም አልፋችሁ ደግሞ እንድትጽፉ፣ ከተቻለ መናገር እንድትችሉ ማለት ነው። ሰምና ወርቅን በአእምሯችሁ ቀምራችሁ። ስለዚህ ወደ ሰምና ወርቁ፣ ወደ ዋናው ሰሙ ምንድን ነው፣ ወርቁ ምንድን ነው ብለን ምሳሌ እየሰጠን፣ በጣም ያኛው አስደሳች ነው፣ ታዩታላችሁ ወደፊት። እዛ ላይ ከመግባታችን በፊት እስቲ ስለ ሰምና ወርቅ ትንሽ ለእናንተ መንደርደሪያ እንዲሆናችሁ አንዳንድ ነገሮችን እንይ። እንደምታውቁት ኢትዮጵያ ውስጥ ብዙ ጥንታዊ የጥበብ ስራዎች እንዳሉ ተመራማሪዎችም ይገልጻሉ። እኛም እያየናቸው ነው በአይናችን። ያው ብዙም አንዳንዶቻችን ትኩረት ባንሰጣቸውም ብዙ ነገሮች አሉን ማለት ነው። ጥንታዊ የሆኑ በነበሩ በአካባቢው በዛው አካባቢ እውቀት የተሰሩ እና እነዚህ የሚዳሰሱ ናቸው። እነዚህ ብዙዎቹ የፈጠራ ቅርሶች ያሉ የሚታዩና የሚዳሰሱ ናቸው። ከነዚህ የጥበብ ስራዎች ውስጥ የስነ ጽሁፍና የስነ ፊደል አፍላቂ መሆናችን ሌላው ትልቁ ነገር ነው። ዛሬ ይዤላችሁ የቀረብኩት ሰምና ወርቅን ሲሆን ይህም የስነ ጽሁፍ አንደኛው ክፍል ብቻ ነው፣ አንዱ ክፍል ነው። ሰምና ወርቅን እንዴት መለየት እንደምንችል ከመማራችን በፊት ለመንደርደሪያ እንዲያመች ቁልፍ የሰምና ወርቅ ቃሎችን አብረን እናያለን። እንግዲህ ከሰም እንጀምር። ነገሩ ምንድን ነው? ሰምን የማያውቅ ላይ ሁሉም ሰው ያውቃል። በአብዛኛው ሕፃናት እንግዲህ ልጆች ካልሆኑ በስተቀር ወይም ማርና ሰም መጀመሪያ አንድ ላይ ማር ሲቆረጥ እንጀራ፣ የማር እንጀራ ነው እኛ ጋር የሚባለው እና እንጀራ ነው የሚመስለው፣ ዓይን አለው፣ ተመሳሳይ የሆነ ነው እና ያ ማር ሰፈፉና ወለላው ይለያል ማለት ነው። እና በሚለይበት ሰዓት ሁለት ነገር ነው የሚገኘው ከዛ ከማሩ እንጀራ፣ አንደኛው ማሩ ነው። ሁለተኛው ሰፈፉ ነው። ሰፈፉ ወይም ጭማቂ አይባልም፣ እንደ አትክልት ስላልሆነ ብዙ ጊዜ እንደዛ የሚባል አይመስለኝም። ስለዚህ ያ ነው ማለት ነው። አሁን ሰሙ ከማሩ ከምንበላው ማር ላይ እንትን ማለት ተጣርቶ የሚወጣው ክፍል ማለት ነው። ስለዚህ ነው ወርቅን እዚህ ምን አመጣው? ሰምና ወርቅ ግንኙነት አላቸው። ወርቅ ማዕድን ነው። ውድ የሆኑ ጌጣጌጦች፣ የተለያዩ የረቀቁ መሳሪያዎች ይሰሩበታል። ሰም ወርቅን እንደሚሸፍን፣ ብዙ ጊዜ ወርቅና ሰም፣ ወርቅ ቅርጹን እንዲይዝ ወርቅና ሌሎች ለምሳሌ ብርም ሊሆን ይችላል እና ያንን የሚሰሩ አዋቂዎች ማለት ነው። ይሄ ወርቅን ቅርጽ ሰጥተው በመስቀል ወይም በሌላ የሚያደርጉ፣ በዛ ምክንያት ይሄ ሰፋ ያለ ስለሆነ እንደው ለእናንተ ግንኙነታቸው እዛ ላይ ነው። ስለዚህ ሰም ወርቅን እንደሚሸፍን ሁሉ በአማርኛና በግዕዝ ንግግር ደግሞ ወርቁ እውነተኛ መልእክቱ በሰም ሊሸፈን ሊደበቅ ይችላል። እንግዲህ ሰሙ ዝም ብሎ ተራው ንግግር ነው ማለት ነው።
ወርቁ ሚስጥሩ ነው ማለት ነው። ይኸው እንግዲህ ሰው እያዳመጠ፣ አንድ ሰው እውቀት ካለው በሚስጥር ያወራል ማለት ነው። የሚረዳው ሰው ይረዳዋል። ግጥም። ግጥም ምንድን ነው? ግጥም ብዙ ጊዜ ሲነበብ ሰምታችሁ ይሆናል። ብዙ ኢትዮጵያኖች ግጥም ይወዳሉ። በግጥም ይጻፋል። የፍቅር ግጥም አለ፣ የሀገር ግጥም አለ፣ የተለያዩ ግጥሞች አሉ። የሀዘን ግጥም አለ። ብዙ ያው የሃይማኖታዊ ይሆናል፣ የመንፈሳዊ ግጥም አለ። እና ግጥም ምንድን ነው? አንድ ግጥም ገጠመ ሰው ምንድን ነው? እከሌ ግጥም ገጠመ ነው አይደለም? መግጠም ማለት መገናኘት ማለት ነው። ገጠመ፣ አገጣጠመ፣ ግጥምጥም አለ ወይም አገናኘ ማለት ነው። አጣጣመ ማለት ነው። እና የአማርኛና ግዕዝ ያው እንደምታውቁት ሁለቱ እንትን አንዱ በአንዱ ውስጥ የሚኖር ነው እና ሁለቱም ደግሞ መርባት ይችላሉ። ግጥም ገጠመ፣ አገጣጠመ፣ ግጥምጥም እያለ ይሄ መርባት ማለት ነው። ስለዚህ ግጥም ሊሆን የሚችለው የመጨረሻዎቹ ስንኞቹን ያቀፈ የመጨረሻዎቹ ፊደሎች በሁለቱም በትንሹ ሁለት ሁለት ስንኞች ወይ ሁለት መስመሮች መሆን አለባቸው ግጥም ለመባል። ስለዚህ የመጀመሪያውና የሁለተኛው እንደ አረፍተ ነገር ከላይ ያለው መጨረሻቸው ፊደሉ አንድ አይነት መሆን አለበት። ቃል መሆን ግን የለበትም። ይህን ወደፊት እናያለን። በጣም መጠንቀቅ አለባችሁ። አለዛ ግጥሙ የገጠመ ይመስላል እንጂ አሁን ለምሳሌ ነው ብሎ ከታች አሁንም ታች ነው ነው ካለ ጸያፍ ግጥም ነው የሚባለው። ወይም መጥተው ነበር ብሎ አሁንም መጥተው ነበር ብሎ ሌላ ነገር እንትን ቢያደርግ የመጨረሻዎቹ ቃሎች አንድ አይነት ከሆኑ ግጥም አይሆንም ማለት ነው። እና ሰው ሲያነብ ግጥም አይደለም ብሎ ግጥማችንን ሊጥልብን ይችላል። ቤት የሚመታ ግጥም ትክክለኛ ግጥም ነው። ቅድም እንዳልኳችሁ የመጨረሻዎቹ ፊደሎች አንድ አይነት ሲሆኑ ግን ቃል ሳይሆን ሲቀር፣ ጸያፍ ግጥም ቀደም እንዳልኳችሁ ይሄ በአጻጻፍ ትክክል ያልሆነ በተለይ የሚደገም ቃል ነው ማለት ነው። ህብረ ቃል። ህብረ ቃል በጣም ትልቅ ትርጉም ያለው ነው እና በተለይ ህብረ ቃልን እናንተ በጥንቃቄ እንድታዩት እፈልጋለሁ። ምክንያቱም እዚህ ላይ ነው የእናንተ የወርቅና ሰም ችሎታ ወይም ደግሞ ፍጥነታችሁ፣ ሰምና ወርቁን ለመለየት ህብረ ቃሉን ማየት አለባችሁ፣ መፈለግ ማግኘት አለባችሁ ማለት ነው። ህብረ ቃል ማለት አንድ ቃል ሁለት ትርጉም ሊሰጥ ይችላል። ወይም አልፎ አልፎ ደግሞ ትንሽ ነጠል ያሉ ቃሎች አንድ ላይ ሲሆኑ ሲነገር ፈጥኖ ስለሚነገር አንድ ትርጉም ሊሰጡ ይችላሉ። ይሄን ወደፊት እናየዋለን። በጣም በጣም ደስ የሚልና ምን ያህል የጥንት አባቶቻችን እንደዚህ አይነት የረቀቀ፣ አሁን እኛ ራሱ ወርቅና ሰምን ለማግኘት እንኳን አሁን ባለንበት ዘመን ማለት ነው እና ያን ሁሉ የምንቸገርበት ጊዜ ነው። ስለዚህ ይህ ቃል በጣም ጠቃሚ ሲሆን በሰምና ወርቅ ግጥም ውስጥ የንግግሮች ትርጉም እንዲለወጥ የሚያደርግ ነው። በአብዛኛው ወርቁ የሚደበቀው በህብረ ቃሉ ውስጥ ነው። ወርቁም ሰሙም አንዳንድ ጊዜ በኋላ እንመጣበታለን። እነዚህ የወርቅና የሰም እንትኖች እንደ ግጥሙ ሁሉ ይለያያሉ። እንደ ግጥሙ፣ እንደ ሰውየው ችሎታ ይለያያሉ። ሰምና ወርቅን ለምን እንማራለን? ለምንድን ነው ሰምና ወርቅ የምንማረው? ይሄ ሌላው በጣም ትልቅ ነገር ነው። ብዙ ሰው ላይገባው ይችላል ማለት ነው። እንዲሁ ዝም ብለን እንደ ቀላል ነገር ነው የምናየው። አንደኛ ቋንቋ ለሰው ልጅ ሀሳቡን እንዲገልጽበት ከእግዚአብሔር የተሰጠው ጸጋ ነው። ማንም እንስሳት እንደ ሰው አእምሯቸው ውስጥ ያለውን በትክክል እንዲያውም አራቀው ማለት ነው እስከዚህ እንዲጠፋ ሁሉ አድርገው መግለጽ የሚችሉት ቋንቋን ሲችሉ ነው። በአማርኛ በሰምና ወርቅ የሚናገር ሰው አዳማጭን ይስባል። ምክንያቱም አነጋገሩ ትርጉም የሚሰጥ ነው። ትርጉም መስጠት ብቻም አይደለም፣ የሚያዝናናም ሊሆን ይችላል፣ የሚያስቅም ሊሆን ይችላል፣ የሚያስተምርም ይሆናል። የአነጋገር ችሎታን ልክ እንደ ቁመናችን የአነጋገር ችሎታችን ልክ እንደ ቁመናችን አለባበሳችንና ባህሪያችን ማንነታችንን ያንጸባርቃል። ይሄንን ሁል ጊዜ ማሰብ አለብን። አንድ ሰው ሲናገር፣ አሁን እኔ ስናገር ለምሳሌ ስለ እኔ ወይ የሆነ ቦታ ላይ ችሎታ ከሌለኝ ታያላችሁ ማለት ነው። Personality ከውጭ ስናገር ደግሞ ምናልባት አነጋገሬ የበለጠ በተወሰኑ ሰዎች ተቀባይ ሊያደርገኝ ይችላል። ይሄ ምንድን ነው? እኛ የምንናገረው ነገር ሰው እንኳን ባያየን የምንጽፈው የምንናገረው ነገር በሰዎች አእምሮ ውስጥ ሚዛን ላይ ያስቀምጠናል። ስለዚህ ጥሩ እውቀት ያለው፣ ሰምና ወርቅ ያለው ተናጋሪ ምንድን ነው? ይከበራል ማለት ነው። እውቀት ነው። ሌላው ሌሎች ሲናገሩ ምን ማለታቸው እንደሆነ ቶሎ ይገባናል። ይሄም በጣም ትልቅ ነገር ነው፣ አይደለም እንዴ? አንድ ሰው ለምሳሌ ተናግሮ ስምምነትም ላይሆን ይችላል። አንዳንድ ጥቃቅን ነገሮች ላይ የሆነ ነገር ሲናገር የሚናገረውን ነገር የምንሰማው እውቀት ሲኖረን ነው። የቋንቋ እውቀት፣ እንደኛ አይነት ደግሞ complex የሆነ ለምሳሌ ሰምና ወርቅ ወይም ተመሳሳይ የአነጋገር ስልቶችን የሚያውቅ ሰው ሁኔታዎችን ይከታተላል፣ ይማራል፣ ወደኋላ አይቀርም ማለት ነው። ሌላው በአነጋገር ብስለታችን ከዚያም አልፎ ጓደኞቻችንን፣ ቤተሰባችንን፣ የስራ ባልደረቦቻችንን እናስደስታቸዋለን። ምክንያቱም አንድ ሰው ጨዋታ ሲችል፣ አንዳንድ ነገር ተናግሮ ሰው እንዲህ ምን ማለቱ ነው ይሄ ሰውዬ ብሎ ያንን የተናገረውን በሚያገኝበት ሰዓት ትልቅ ነገር ነው። ይሄ የማህበራዊ እንትኖችንም ሁሉ ያሻሽላል፣ ማህበራዊ ግንኙነትን። ሰው በጨዋታ ፈገግ እንዲል ወይም ማሳቅ ከቻል ግንኙነታችን መልካም ይሆናል። አዎ፣ የሰው ልጅ አንዱ ትልቁ ነገር ምንድን ነው? ሰውን ማስደሰት መቻል ነው። በተለያየ በምንችለውም አቅም ማለት ነው። በተለይ ንግግር አንዳንድ ሰው ሌሎች ሰዎችን የሚመስጥ ሰው አለ። ይሄ ሰውዬ በተፈጥሮ ያገኘውም ሊሆን ይችላል፣ ተምሮ የሚያገኘው ሊሆን ይችላል። ሌላው ለምሳሌ ሰራተኞች፣ ብዙ ሰው በአሁኑ ሰዓት ስራ ይሰራል። የተለያየ አሁን እኔ እንደማደርገው ትንንሽ ነገሮች ለእኔ ለራሴ ማህበረሰቦች ምናልባት ይሄንን ሊያዩ ለሚችሉ ወይም ደግሞ የራሳችን ንግድ ይኖረናል። የራሳችን የሆነ ምንም ነገር ይሁን፣ ለምሳሌ ስብሰባ ላይ ሄደን ንግግር ማድረግ እንፈልግ ይሆናል። በዛን ሰዓት የምንናገረው ነገር ለምሳሌ ለኢትዮጵያኖች ከሆነና ትልልቅ ስብሰባ ላይ ተገኝተን የምንናገረው ነገር ትርጉም አለው። እዛ ስብሰባ ላይ የምንናገረው ነገር የእኛን ማንነት ያንጸባርቃል ማለት ነው። ሀሳባችንንም ሌሎች እንዲቀበሉት፣ ለምሳሌ ለማሳመን ከሆነ የሄድነው፣ ለማስረዳት ከሆነ በተለያየ መንገድ ስንናገር ተቀባይነትን እናገኛለን። አዎ፣ ስናስተምርም በአደባባይ ንግግር ስናስተምር አንድ አስተማሪ ለምሳሌ ሲያስተምር ያነጋገሩ፣ የቃላት አሰራሩ፣ አገነባቡ በተከታታይ ሲያስተምር ያለውን ያሰበውን ነገር በትክክል ለተማሪዎች ወይም ደግሞ ለተሰበሰቡ ሰዎች ስልጠና የሚሰጥ ከሆነና መጀመሪያ ሲናገር የነበረውን ነገር መጨረሻ ላይ ካሳየ በዛ ሰው ላይ እምነት ይኖራል፣ ሰውም ያከብረዋል ማለት ነው። ለምሳሌ እዚህ ላይ አለቃ ገብረሃናን፣ ብዙ ኢትዮጵያኖች አሁን አለቃ ገብረሃና እናነሳለን። ያነሳን እንደሆነ በቤተ መንግስትና በማንኛውም ቦታ ህዝቡን ያዝናኑ ነበር። ያስቁ ስለነበረም ተከብረውና ተወደው ኖረዋል። በዚያን ጊዜ ሌላ መዝናኛ ብዙም አልነበረም። በእርግጥ እኛ ሀገር እንትን አለ፣ ይሄ መስንቆ አለ፣ ክራር ይኖረናል፣ አንዳንድ ነገሮች አሉ። ግን ቢሆንም እንደ ዛሬው ለምሳሌ ፊልም ቤት የለም ወይም ቲያትር ቤትም የለም። በሌላውም ዓለም ቢሆን በቅርብ ጊዜ ነው ይሄ ሁሉ የመጣው። እና በዚያን ጊዜ ሌላ መዝናኛም ስላልነበረም እውቀታቸውም እና አነጋገራቸው ብዙ ምስጢርን የያዘ ስለነበረ እስካሁን ድረስ ያለውም ትውልድ ያከብራቸዋል፣ ያነሳቸዋል። እኛም እንጠቀምበታለን ማለት ነው። እንግዲህ አለቃ ገብረሐና ቤተ መንግስት ድረስ የሚገቡት ሌላ profession ወይም ዛሬ እንደሚባለው ማለት ነው እንትን ኖሯቸው ሳይሆን በነበራቸው እውቀት ነው። የሰምና ይህንን ካልኩ በኋላ ሰፋ አድርገን ወደፊት አንዳንድ ምሳሌዎችን ሳነሳ ብዙ የምናነሳቸው ነገሮች አሉ። ምክንያቱም ይሄ ሰፊ ነው፣ ስነ ጽሁፍ ጋር የተገናኘም ነው። ራሱ ሰምና ወርቅም አይነት አይነቶች አሉት። አንድ ወጥ ዝም ብሎ እንደ ሂሳብ ሳይሆን የፈጠራ አንዳንድ ሰዎች የሚጽፉት ከሌሎች ሰዎች ትንሽ ይለያል። እርዝመቱ አንዳንዱ አጫጭር ግጥም ይጽፋል፣ አንዳንዱ ረጃጅም፣ አንዳንዱ ሶስት፣ አንዳንዱ አራት ቤት መምቻ አለው እና እሱን ወደፊት እንመጣበታለን። ስለዚህ አሁን ምንድን ነው የምናደርገው? የሰምና ወርቅ አይነቶችን እናይና እንደ ምሳሌ ከቻልን አንድ ወይም ሁለት አንስተን የዛሬውን ትምህርት እንደመድማለን። ሰምና ወርቅ በግጥም እና በስድ ንባብ ይገለጻሉ። በሁለቱም ነው። ግጥም ብቻም አይደለም። በስድ ንባብ ማለት አለ ግጥም ማለት ነው። አንድ አረፍተ ነገርም ውስጥ ሰምና ወርቅ ሊኖር ይችላል። ይሄም በጣም በጣም ደስ የሚልና እንዴት አይነት የፈጠራ ችሎታ ኢትዮጵያውያኖች እንዳላቸው ወደፊት እናያለን። በእርግጥ literal ና metaphor የሚባለው እንግሊዝኛ ነው። ከሱ ጋራ ሰምና ወርቅ በጣም ይርቃል። በጣም በጣም ከባድ ነው ሰምና ወርቅን። ግን ልክ ቅድም እንዳልኳችሁ የ metaphor እና የ literal የሚባሉት በእንግሊዝኛ ያሉት ደግሞ አሉ እኛም ጋር እና እነዚህን ሁሉ በተከታታይ structure አድርገን ነው ወደፊት የምናያቸው ማለት ነው። ቀደም ብዬ እንዳልኩት ሰምና ወርቅ በግጥምና በስድ ንባብ ይገለጻሉ። በግጥም የሚቀርብ ሰምና ወርቅ በጣም ተወዳጅና ብዙ የተባለለት ነው። ሁለቱም የሰምና ወርቅ መገለጫ መንገዶች ለማወደስ፣ ለመንካት ወይም ምስጢርን ለማውጣት ይጠቅማሉ። ለተለያየ ሰምና ወርቅን ለማማትም የሚጠቀሙበት አሉ። እዛው ሰውየው ተቀምጦ ማለት ነው። ሰውየው ማንነቱን ለመግለጽ ለሌሎች፣ ለፍቅር ሊሆን ይችላል። ሚስጥር ለማውጣት ቀደም ብዬ እንዳልኩት ይሆናል። ወይም ቀስ ብሎ ይሄ እኛ ሀገርም በውጭም አለ፣ ለመንካት ሰውን እንጠቀምበታለን። ለማስተማርም፣ ለሁሉም ለማንኛውም ነገር፣ ሌላው ቀርቶ እንኳን ለመንፈሳዊ እንጠቀምበታለን ማለት ነው። እስቲ አንድ ሁለት ምሳሌውን ቀደም ብዬ እንደነገርኳችሁ በዛሬው ትምህርታችን ውስጥ እናስገባና ወደፊት በሰፊው እየተነተንን በጣም የሚገርሙ አይነት ሰምና ወርቆች፣ እኔ ራሴ ተማሪ በነበርኩበት ጊዜ አስተማሪ ትንሽ ትንሽ ወደፊት ወደፊት ስለነበር ብዙ ነገሮች እንዳገኝ ረድተውኛል። ምክንያቱም ትንሽ እኔም ራሴ ፍላጎት ነበረኝ ማለት ነው በዛን ሰዓት። ድንገተኛና ፈጣን በስድ ንባብ፣ ለምሳሌ አለቃ ገብረሐና ጎረቤት ቡና እየጠጡ ዶሮ መጥታ ጭራቸውን መንጨት ትጀምራለች። ባለቡናዋ ጎረቤት "አለቃ፣ ዶሮ ጭራ ትበላለች እንዴ?" ብለው ይጠይቋቸዋል። አለቃም "ድሮስ መቼ አርሳ ስትበላ አየሻት?" ይሄ እንግዲህ በስድ ንባብ ነው። ጭራ ማለት የኛ ሀገር ጭራ ታውቃላችሁ። ዶሮ ትመጣለች። ዶሮዎች ጭራ ሲበሉ አይቻለሁ። እንደው መጥተው I don't know ይብሉት ብቻ እንትን ያደርጋሉ፣ እየቆረጡም ይጥላሉ መሰለኝ። እና ጭራቸውን እየመጣች እንትን ስትል እሳቸውን ማነው ቡና ካዳሚዋ አፍሊዋ ሴትዮ ችሎታቸውንም ስለምታውቅ ለመንካት ነው። እሳቸውም "ድሮስ ጭራ እንጂ አርሳ ስትበላ አይተሻታል ወይ ያሉ ይባላል። እና ዶሮ ጭራ ነው የምትበላው ለማለት ነው። እንግዲህ ይሄ በስድ ምሳሌ ነው የምነግራችሁ። ሁለተኛው ምሳሌ፣ ምሳሌ 2 ሰምና ወርቅ በግጥም ነው። ነይልኝ በፈረስ በሚገሰግሰው መቼ በቅሎ ያውቃል እንዳንቺ ያለ ሰው ይላል። ይሄ እንግዲህ የፍቅር ግጥም መሆኑ ነው። ምናልባት እናንተ አሁን ገና ወደፊት ስለምንማር ይሄ እንደ እንትን ነው። ነይልኝ በፈረስ በሚገሰግሰው መቼ በቅሎ ያውቃል እንዳንቺ ያለ ሰው። እዚህ ላይ መጀመሪያ ሰሙን ልንገር። ሰሙ ሁልጊዜ የምታዩት ነው። ሰሙ የምታዩት ነው ማለት ነይልኝ በፈረስ ነይ፣ ለመፍጠንም ቶሎ እንድትደርሽልኝ በፈረስ ነይ። እንዳንቺ አይነት ሰው በቅሎ አያውቅም። በበቅሎ ሄዶ ስለማያውቅ በፈረስ ቶሎም ለመድረስ ያመችሻል ነው። ግን ሰሙ ምንድን ነው? ይሄ ነው ህብረ ቃሉን ያያችሁት እንደሆነ እዚህ አሁን እንትን አጠቆርኩት ላይ ነው። መቼ በቅሎ ያውቃል፣ መቼ በቅሎ በሚለው ነው። መቼ በቅሎ ያውቃል እንዳንቺ ያለ ሰው። ወርቁ ምን ማለት ነው? አንቺ በጣም ቆንጆ ነሽ። እንዳንቺ አይነት ሰው በዚህ መሬት ላይ ተፈጥሮ አያውቅም። መብቀል ማለት አንድ ሰው ሲወለድ ምን አይነት ሰው ነው የበቀለው ማለት ነው። እንግዲህ እንደ እህል አድርጎ ነው የሚናገረው። እንዳንቺ አይነት ሰው ተፈጥሮ አያውቅም። እጅግ በጣም ውብ ነሽ፣ አንቺ ብቻ ነሽ እንደዚህ ተውበሽ የተፈጠርሽ ለማለት ነው። ይኸው ሰምና ወርቁን እዚህ ላይ አድርጌላችኋለሁ። እንግዲህ እናንተ ወደፊት በስርዓት እየተከታተልን ምሳሌዎችንም በአግባቡ እየሰጠው ስንሄድ ብዙ ሌሎችን እናያለን ማለት ነው። ስለዚህ በሚቀጥለው ሳምንት ላይ ግጥሞች በአጠቃላይ በሁለት እንደሚከፈሉና እንዴት እነዚህን ደግሞ ሰፋ አድርገን እያንዳንዱን በሁለት የተከፈሉትን እንመለከታለን፣ እንማራለን። ብዙ ያዘጋጀኋቸው ነገሮች አሉ እና በእርግጥ በጣም ብዙዎቻችንን የሚያስደስትና በጉጉት እንድንጠብቀው የሚያደርግ ነው። ለዛሬ ያዘጋጀሁላችሁ የሰምና ወርቅ መግቢያ እዚህ ላይ ያበቃል። ደህና ሁኑ። አመሰግናለሁ።